አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የዕለት ሰኞ መስከረም 3 ቀን 2014 ዓ.ም ልዩ የመረጃ ጥንቅራችን መደመጡ እንደቀጠለ ነው። በመረጃ ጥንቅራችን የምንመለከተው ጉዳይ በሰራዊቱ የጀግንነት ተጋድሎ የአሸባሪ ህወሓት ህልም ከንቱ የሆነበት የማይጠብሪ ግንባር ነው። ሰሞኑን በተለያዩ ግንባሮች ትልልቅ ስኬቶች ተመዝግበዋል። ከእነዚህ መካከል የጁንታው ከአፋር ክልል ተጠራርጎ መውጣትና በምዕራብ በኩል ደግሞ ከፍተኛ ስኬት የተመዘገበበት የማይጠብሪ ግንባር አንደኛው ነው። አሁን የሰራዊቱ ትኩረት ሰሜን ወሎ ላይ የተዝረከረከውን ወራሪ ኃይል ማጽዳት ነው። ከዚሁ ጋር ተያይዞም ከከፍተኛ ባለስልጣናት የተሰሙ ንግግሮች ከፍተኛ ትኩረትን እየሳቡ ጉዳዮች ናቸው። ከባለስልጣናቱ መካከልም የሀገሪቱን መከላከያ እየመሩ የሚገኙት ጀነራል ብርሃኑ ጁላ ያሉት አለ። በዝርዝር የምንነግራችሁ ይሆናል። እንድታደምጡን በአክብሮት ጋብዘናል። መስከረም 1 ቀን በማይጠብሪ ግንባር ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የተገኙት የመከላከያ ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላ ጁንታው ተምታቶበታል ብለዋል። በሰራዊቱ የጀግንነት ተጋድሎ የአሸባሪ ህወሓት ህልም ከንቱ የሆነበት የማይጠብሪ ግንባር አሸባሪ ህወሓት ኢትዮጵያን ለማፈራረስ ሲኦል ድረስ እንወርዳለን በሚሉ አፈቀላጤዎች እየተመራ ይህንን ውጥኑን ለማሳካት በአማራና አፋር ክልሎች ወረራ መፈጸሙ ይታወሳል። ወረራ በፈጸመባቸው አካባቢዎች ሞፈርን ከመሬት አዋደው ህይወታቸውን የሚገፉ አርሶ አደሮችን ጨፍጭፏል። የእምነት ተቋማትን በከባድ መሳሪያ በመደብደብ አፍርሷል። የግለሰቦችንና የመንግስት ንብረት ዘርፏል። መሰረተ ልማቶችን አውድሟል። ወትሮም ቢሆን ከሀገሬ በፊት እኔ ልሰዋ በሚል የጀግንነት ተጋድሎ የሚታወቁት ኢትዮጵያውያን ከሁሉም የሀገሪቷ ጥግ ሆ ብለው በመነሳት የሽብር ቡድኑን ቅዠት እያከሸፉት ይገኛሉ። የኢትዮጵያ ህዝብ ደጀንነት የማይለያቸው የሀገር መከላከያ ሰራዊት፣ የክልል ልዩ ኃይሎች እንዲሁም ሚኒሻዎች ደግሞ አሸባሪውን ህወሓት ወራሪ ኃይሎች በየተሰማሩበት አውደ ውጊያም ድባቅ እየመቱት ሲሆን ለዚህም ደግሞ የውቅን ተራራ ሕያው ምስክር ነው። አሸባሪው ህወሓት ራሱ የሰየማቸውና ያደራጃቸው 3 ኮሮችና 9 ክፍለ ጦሮች በካህዲው ጀነራል ምግበይ እየተመሩ ወረራ ከፈጸሙ ከ10,000 በላይ ታጣቂዎች በመያዝ በሰሜን ጎንደር በኩል አድርገው የሱዳንን ኮሪደር ለማስከፈት አቅደው ተንቀሳቅሰዋል። በማይጠብሪ ግንባር ውቅን ተራራ ላይ ሲደርሱ ግን ያልጠበቁት ጉዳይ ገጠማቸው። የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ከጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ጋር በመሆን በማይጠብሪ ግንባር ውቅን ተራራ ስር ከመከላከያ ሰራዊት ጋር የ2004 ዓ.ም ዘመን መለወጫ በዓልን አክብረዋል። በስፍራው ጠቅላይ ኤታማዦር ሹም ብርሃኑ ጁላና የምዕራብ እዝ አዛዥ ሜጀር ጀነራል መሰለ መሰረትን ጨምሮ የእዙ አመራር አባላት አሸባሪው ህወሓት በካዲው ጀነራል ምግበይ እየተመራ በውቅን ተራራ ላይ ያደረገውን ውጊያና የገጠመውን ኪሳራ በሚመለከት ለጠቅላይ ሚኒስትሩ ማብራሪያ ሰጥተዋል። የጦር ኃይሎች ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላም በዚህን ወቅት እንደገለጹት አሸባሪው ህወሓት Army 1 በሚል ስያሜ በሰጠውና ራሱ ያዘጋጀው 9 ክፍለ ጦሮችና አንድ ሻለቃ ኮማንዶ ዋነኛ ዓላማም ኢትዮጵያ ሱዳንን ኮሪደር ማስከፈት መሆኑን ነው የገለጹት። ኮሪደሩን ለማስከፈት ደግሞ ቀጥታ በሁመራ ከመሄድ ይልቅ በማይጠብሪ በኩል ቆረጣ በመፈጸም ጎንደርን ከተቆጣጠረ በኋላ መስመሩን ለማስከፈት ውጥን ይዞ መንቀሳቀሱን አንስተዋል። Army 1 የተሰኘው ኃይል ይህንን ሲያደርግ፣ Army 2 የተሰኘው የአሸባሪው ታጣቂዎች ደግሞ በጋሸናና በንፋስ መውጫ በፍጥነት በመንቀሳቀስ በደብረ ታቦር አድርገን ጎንደርን ከባህር ዳር የመቁረጥ ውጥን ይዞ መንቀሳቀሱን ጠቅላይ ኢታማዦር ሹሙ ጀነራል ብርሃኑ ጁላ አብራርተዋል። ነገር ግን የመከላከያ ሰራዊቱ ይህንን ቀድሞ በመገንዘብ ከሌሎች የጸጥታ ኃይሎች ጋር በመቀናጀት በማይጠብሪ የተሰለፈውን Army 1 የተሰኘውን ኃይል ከውቅን ተራራ ስር ቀብሮ ከጥቅም ውጭ አድርጎ ደምስሶታል ነው ያሉት። ሰራዊቱ አብረውት ከተሰለፉት የጸጥታ ኃይሎች ጋር በመሆንና የህዝብን ደጀንነት በመያዝ በጋሸና በኩል አድርጎ ባህር ዳርን ከጎንደር ለመቁረጥ የመጣውን Army 2 የተሰኘውን ኃይልም በአኩሪ ግስጋሴ ድባቅ እየመታው መሆኑን ጨምረው ገልጸዋል። የምዕራብ እዝ አዛዥ ሜጀር ጀነራል መሰለ መሰረት በበኩላቸው Army 1 የተሰኘው የአሸባሪው ታጣቂ የሱዳንን ኮሪደር ለማስከፈት ከንቱ ጥረት አድርጓል። ለዚህ እቅዱም ቀደም ብሎ በስደተኛ ስም ወደ ሱዳን ያሻገራቸው የአሸባሪ ቡድኑ ኃይሎችና የእነርሱ ተላላኪ የሆኑ የቅማንት አክራሪ ታጣቂዎች ጋር በመሆን መንቀሳቀሱን ተናግረዋል። Army 1 ጋር በቅንጅት ሲሰሩ የነበሩት ተላላኪ ቡድኖች Army 1 በሚፈለገው ፍጥነት ሊመጣላቸው ባለመቻሉ ተስፋ በመቁረጥ በአማራ ክልል ምዕራብ አቅጣጫ ሽንፋ በተባለ አካባቢ ያልተሳካ ሙከራዎችን ማድረጋቸውንም ነው ጨምረው የገለጹት። የአሸባሪ ቡድኑ የኢትዮ ሱዳን ኮሪደርን ለማስከፈት የሚደረገው ከንቱ ሙከራ ዋነኛ ዓላማም ለጥፋት ተልዕኮ የሚሆኑትን የጦር መሳሪያዎች ጨምሮ ሌሎች ቁሳቁሶችን ለማስገባት መሆኑንም ነው ያወሱት። ነገር ግን ጠላት በማይጠብሪ ግንባር በ9 ክፍለ ጦሮች አዋቅሮ ያዘጋጀው ኃይሉ እንዳሰበው ሳይሆን ድባቅ ተመቶ መመለሱንም ሜጀር ጀነራል መሰለ መሰረት ተናግረዋል። በአውደ ውጊያው ካለቁ የአሸባሪ ቡድኑ ወራሪ ኃይሎች በተጨማሪ በሽንፈት ሲሸሹ የነበሩ የሽብር ቡድኑ ኃይሎችና ቁስለኞች ይዘው እንዳይወጡ ተደርጎ ተከታታይ ተግባራት መከናወናቸውንም ጠቁመዋል። በዚህም በ10 ሺዎች የሚቆጠሩ የጠላት ኃይል ተደምስሶ የሽብር ቡድኑ የሀፍረት ካባ ተከናንቦ መመለሱን አብራርተዋል። ሌሎች የምዕራብ ዕዝ አመራር አባላት አካባቢው ካለው መልክዓ ምድራዊ አቀማመጥ ከነበረው አየር ጠባይ አኳያ ውጊያው እልህ አስጨራሽ መሆኑን አስታውሰዋል። ጠላት ኢትዮጵያን ለማፍረስ ዋነኛው መስመር አድርጎ የያዘው የአውደ ውጊያ ግንባር ከመሆኑ ጋር ተያይዞ እጅግ በርካታ ኃይሎቹን ያሰለፈ መሆኑን ነው ያወሱት። ውጊያውን ለማሸነፍ ወኔ፣ እልህና ቁርጠኝነት ያስፈልግ ነበር። ይህንን ደግሞ ሰራዊቱ በሚገባ ተግብሮታል ሲሉም ነው የተናገሩት። ሰራዊቱ የሚያስፈልገውን ድጋፍ ከህዝብ ማግኘቱን ጠቁመው ከዚህ አኳያ በአውደ ውጊያው የኢትዮጵያን ህዝብ የሚያኮራ ውጤት መመዝገቡን አንስተዋል። አሸባሪው ህወሓት መንገድ ቆርጦ የኢትዮ ሱዳንን ኮሪደር ለማስከፈት ያሰበው ቅዠትም ከንቱ ሆኖ መቅረቱን ነው የተናገሩት። ምዕራብ ዕዝ አመራር አባላት የኢትዮጵያ ህዝብ ለሰራዊቱ እያደረገ ላለው ድጋፍ ለሰራዊቱ የሞራል ስንቅ እየሆነው እንደሆነው ገልጸው ድጋፉ ተጠናክሮ እንዲቀጥልም ጠይቀዋል። አሸባሪው ህወሓት Army 1 በሶስት ኮሮች የተዋቀረ ሲሆን እያንዳንዱን ኮሮች ደግሞ በሶስት ክፍለ ጦሮች እየተዋቀሩ መሆናቸውን በመከላከያ ሚኒስቴር የሰራዊት ግንባታ ዋና አስተባባሪ ሌተናል ጀኔራል ባጫ ደበሌ በቅርቡ በሰጡት መግለጫ ማስታወቃቸው ይታወሳል። እያንዳንዳቸው ክፍለ ጦሮች ደግሞ ከ1500 እስከ 2000 የሰው ኃይል እንዳላቸው ሌተናል ጀኔራል ባጫ ደበሌ ተናግረዋል። የጦር መኮንኖቹ ጠላትን በቀበሩበት የውቅንና የጭና ተራሮች ስር ተገኝተው ለጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ በሰጡት ማብራሪያም ከኔ በላይ አዋጊ በዚች ምድር ላይ የለም የሚሉት የወያኔ ጦረኞች ሙሉ በሙሉ የከሰሩበት ግንባር ነው ብለዋል። ጎንደርን እይዛለሁ ብሎ የተንቀሳቀሰው የወያኔ 9 ክፍለ ጦርና አንድ ኮማንዶ ሻለቃም ሙሉ በሙሉ ተደምስሶ የቀረው ከ25% በታች ነው ብለዋል። ኢታማዦር ሹሙ ጀነራል ብርሃኑ ጁላ በበኩላቸው ይሄ ወንበዴ ቡድን ወይንም ጁንታ ሙሉ በሙሉ ተምታቶበታል ባይ ናቸው። ለጦሩ ጠቅላይ አዛዥ ዶክተር አብይ አህመድ ሲያብራሩ ምክንያቱም ድሮ የስብዓት ማዕበል፣ የወታደራዊ ሳይንስ ጥበብ፣ መልክዓ ምድር፣ የውጊያ ቴክኒክ የሚሉት ነበራቸው። አሁን ግን ተራ በሆነ ስሌት በርካታ የሰው ኃይል አስርጎ በማስገባት ምሽግ የመስበር እንቅስቃሴ ነው ብለዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ በመረጃ ጥንቅራችን የያዝናቸው ጉዳዮች የተከታተላችኋቸውን ይመስሉ ነበር። ስላዳመጣችሁን አመሰግንን። በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ እስከዚያው ሰናይ ጊዜን ተመኘን። ሸገር ታይምስን like ና share አድርጉ። Subscribe እያደረጋችሁም ቤተሰብ እንድትሆኑ ጋበዝን።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።